ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ ዘመናዊ የአይነ ስውራን ትምህርት ቤት የተገነባው በኢሚሬት መሪ ባለቤት ስም ነው። እሷ ናት ሙሉ ወጪውን የሸፈነችው፣ 15 ሚሊዮን ዶላር ያወጣችበት። ይሄ ሁኖ ሳለ ግን ቀዳማዊ ወይዘሮ ዝናሽ ታያቸው ያስገነባችው ትምህርት ቤት ነው የተባለው። ያስገነባችው ግን ክብርት ሼኻ ፋጡማ ቢንት ሙባረክ ናት። ይሄ ሁኖ ሳለ እውነታው ግን እነሱ ምንድን ነው እያደረጉ ያሉት? የጠቅላይ ሚኒስተሩ ባለቤት ወይዘሮ ዝናሽ ታያቸው ያስገነባችው ትምህርት ቤት ተብሎ ነው እየተነገረና እየተዘገበ ያለው። ይሄ በፍጹም ከእውነት የራቀ ውሸት ነው። እስቲ ይህንን የአይነ ስውራን ዘመናዊ ትምህርት ቤት ለመገንባት መሰረተ ድንጋይ ስትጥል ቀዳማዊ ወይዘሮ ዝናሽ ታያቸው የተናገረችውን ንግግር እንስማ። ማን ትምህርት ቤቱን እንደሚያስገነባውና ማን ሙሉ ወጪውን እንደሚሸፍን ከዛም ስሙ በማን እንደሚሰየም ደግሞ የምትናገርበት ቪዲዮ አለ። እስቲ ዜናውንም እሷም የምትናገረውን ስሙት።
ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ማየት ለተሳናቸው ትምህርት ቤት ግንባታ የመሰረት ድንጋይ አስቀመጡ። ቀዳማዊት እመቤቷ ኤፍቢኤም ለተባለውና ማየት ለተሳናቸው ትምህርት ቤት የመሰረት ድንጋይ ያስቀመጡት በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ነው። ትምህርት ቤቱም በርካታ አይነ ስውራን ተማሪዎችን ተጠቃሚ ያደርጋል ነው የተባለው።
ዛሬ በዚህ ስፍራ ላይ የተገኘ ነው ኤፍቢኤም የሚል የአይነ ስውራን ቤት ለመገንባት ነው መሰረት ድንጋይ ለመጣል በዚህ የተገኘ ነው። እርዳታውን የሰጠን ዱባይ ያሉ እናት ወይዘሮ አንሻም የሚባሉ እናት ናቸው የሰጡን። በእሳቸው ስም ነው ማድረግ የወሰንኩት። በዚህ አዳሪ ትምህርት ቤት ውስጥ አዳሪ ትምህርት ቤት ነው፣ ብዙ ልጆችን ያካትታል ብዬ አስባለሁ። ግንባታ 2 ዓመት ይፈጃል። እንግዲህ እንደ እግዚአብሔር ፈቃድ ደግሞ አልቆ ደግሞ ለምረቃት እንገናኛለን።
እንግዲህ በዚህ መልኩ ነበረ ወይዘሮ ዝናሽ ታያቸው ስትናገር የነበረው ማለት ነው። አሁን ግን ማን እንዲያስገነባው እውነታውን ክደው ተወይዘሮ አዳነች አቤቤ ጀምሮ እስተ ተከፋይ አክቲቪስቶቻቸውና ሚዲያቸው ጭምር ወይዘሮ ዝናሽ ታያቸው ያስገነባችው ትምህርት ቤት ተብሎ ነው እየተዘገበ ያለው። በእሷ ስም ነው ትምህርት ቤቱም እንዲሆን እየተፈለገ ያለው። በዚህ መልኩ ነው እውነታውን እየሸሹ እየካዱ ያሉት ማለት ነው። ለምንድን ነው ይሄን የሚያደርጉት? ተይቀደምም የአይነ ስውራን ትምህርት ቤት አልመክቱም የሚባል ነበር ማለት ነው። ያንን ትምህርት ቤት ግን ቡርቃ ዋዩ ብለው ስሙን ቀይረው ሙስሊሞች ሂጃብ ለብሰው እንዳይማሩና የሚሳቀቁበት፣ ሙስሊሞች የሚሰደቡበት ትምህርት ቤት ነው የሆነው። በዚህ መልኩ ስም እየቀየሩ ሙስሊሞችን እያሸማቀቁበት ያለ ሁኔታ ነው። እውነታው ግን ይህንም ትምህርት ቤት የቀየሩበትም ወይዘሮ ዝናሽ ታያቸው አስገነባቸው የሚባለውም ያስገነቡትና ሙሉ ወጪውን የሸፈኑት ሙስሊሞች ነበሩ። ነገር ግን በዚህ መልኩ ስም እየቀየሩ የኢየሱስ ትምህርት ቤት የምናምን ትምህርት ቤት እያሉ ከሙስሊሞች ለምነው እያመጡ ሙስሊሞች የሚሸማቀቁበት ትምህርት ቤት እየገነቡ ይገኛሉ። ይህን ነገር ልንቃወም ይገባል። ማረፍ አለባቸው። ቀዳማዊ እመቤት ወይዘሮ ዝናሽ ታያቸው ቃልሽን መሙላት አለብሽ። እውነት አንቺ ነሽ ገንዘቡን አውጥተሽ የገነባሽው? ተከፋይ አክቲቪስቶችና የአዲስ አበባ ከንቲባ ጭምር እውነታውን እያጣመሙ እየጣፉ ይገኛሉ ማለት ነው። ነገር ግን ወይዘሮ ዝናሽ ታያቸው ይሄ ነገር እኔን አይመለከተኝም፣ ያስገነቡት እከል የምትባል ሴት ናት፣ እናመሰግናለን ብለው እውነታውን ሊናገሩ ይገባል። ማድበስበስ ለማንም አይጠቅምም ነው። ሙስሊሞች ግን ይህን ነገር በጥንቃቄ ተመልከቱት። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።